ልጅ የምትወጁ ከሆነና ልጅ ቢኖረው ማለት ችግር አለው? ማለት የምትወጁ ከሆነ ልጁ
ምን እያልከኝ ነው ኤርሚ?
አይዞሽ ሩታዬ፣ ተደናገጥሽ እኮ፣ አይዞሽ እኔ ልደነጋገጥልሽ ያለሽማ የርቢ እንዶ ይሄ ልጅ የምትወጂውና የምታፈቅሪው ነገር ከሆነ ከዚህ በፊት ልጅ ቢኖረውስ ምን ችግር አለው ነው እያለሽ ያለው ማለት ነው። አይ ለነገሩ መልሰሽለታል። ቢኖረውም ችግር አልነበረውም፣ ነገር ግን መንገር ነበረበት። ክህደት ፈጽሞብኛል፣ ክዶኛል ብላለች ማለት ነው። እኔ ልከዳልሽ፣ አይዞ ሩታዬ፣ እኔ ልከዳልሽ። ግን እኮ አብርሃምም ያሳዝናል እኮ አንገቱ አቀርቅሮ ማለት ነው። እኔ አንገቴ ልድፋ ላቀርቅርልህ፣ አይ ጋሽዬ ልጅ እንደው ዘንድሮ እኮ ያንተ አይደለም ጊዜው እኮ ያንተ አይደለም። አይ እንግዲህ ቻለው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። በዚህ በትላንትና ቪዲዮ በተወሰነ መልኩ ትምህርት አለው። እውነቴን ነው የምላችሁ ትምህርት አለው። ያው ክህደት ፈጽሞብኛል በሌላ ልጅ ቢኖረው ምን ችግር አለው ምናምን በሚለው በደንብ አድርገን የምናወራበት ይሆናል ማለት ነው። ሌላው አብርሃምና ኤርሚ ይቅርታ ስለተጠያየቁ ስለታረቁ በጣም ደስ ብሎኛል። የምን አባሽ መታረቅ ነው መች ተጣሉ የምትሉኝ አትጠፉም። ያው በድራማው ቢሆን ለማለት ፈልጌ ነው ማለት ነው። ሌላው አብርሃም በጣም ሳላደንቅ አላልፍም። ለሰው ልጅ ያለህ respect ብሎታል ማለት ነው ኤርሚ። መጠርጠሩስ አብርሃም እኮ ከትንሽ እስከ ትልቁ ከሴት እስከ ወንዱ ነው የሚያከብረው ማለት ነው። ለሰው ልጅ በጣም respect አለው። ይሄ የተመሰከረለት ነው የጋሽዬ ልጅ ማለት ነው። እናም ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ እናንተ በዚህማ አያያዝ መቼም ቢሆን 20,000 ልገባ አልችልም። 20,000 አልገባም። እናንተ like፣ share፣ subscribe እያደረጋችሁ አበረታቱን። 20,000። ኧረ ቀለሟ ሰላምታ ሰጪ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱ በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። Like አድርጉ። Like ስታደርጉ ዩቲዩባችን ወይም ቪዲዮአችን ይታያል፣ እይታ ይኖረዋል ማለት ነው። የእውነት አበረታቱን። ምንድን ነው ችግሩ? እናንተ እኮ like ስለማታረጉ ነው ሰው ጋር የማይደርሰው እይታ የማይኖረው ማለት ነው። በተለይ በዚህ 3 ቀን ደግሞ ቪዲዮአችን በጣም እየወደቀ ነው። እኔም ብቻ ሳይሆን ጓደኞቼንም ጭምር ማለት ነው። እኔንም ዘቡዬንም ማለት ነው። እና አበረታቱን። አረ ብዙ ዩቲዩበሮች በቃ ዩቲዩብ ቻናላቸው እየወረደ ነው እና like፣ share፣ subscribe እያደረጋችሁ አበረታቱን ነው የምለው ውዶችዬ። ወደ መጣሁበት ወደ ገደለው ስገባ እንግዲህ ትላንትና በኤርሚ ቤት አብርሃምና ሩታዬ መጥተው ነበረ ማለት ነው። ባበደ ቪዲዮ መጥተው ነበረ ማለት ነው። እናም እንግዲህ ጥያቄ እየጠየቃቸው ነበረ ማለት ነው። እየጠየቃት ነበር እንጂ አዎ እየጠየቃት ነበር። መግቢያ ላይ እንዳያችሁት ይሄ ልጅ የምትወጂው ከሆነ እንዱ የምታፈቅሪው ነገር ከሆነ ልጅ ቢኖረውስ ምን ችግር አለው? አዎ እያላት ነበር ማለት ነው። ሩታዬ ቢኖረውም ችግር አልነበረውም፣ ነገር ግን አልነገረኝም፣ ክዶኛል፣ ክህደት ፈጽሞብኛል ብላለች። እኔ ልከዳልሽ እንደው እኔ ልሰብሰብልሽ ሩታዬ፣ እኔ እናት ለካ ተክደሻል። አይ እንደው እኮ አብርሃም የለኝም እኮ ስለሌለኝ ነው እንደዚህ አይነት ጥያቄ የምትጠይቀው ብሏል። አውቃለሁ እንደሌለህም አውቃለሁ፣ እኔ በመጀመሪያም ሲነገረኝ አላመንኩም ብሏል ማለት ነው ኤርሚሻ። ለማንኛውም ይሄ ጉዳይ እመለስበታለሁ። ነገር ግን ደግሞ ይቅርታ ተጠያይቀዋል። ከዚህ በፊት እንግዲህ ከሩታዬ ጋር እንግዲህ ሩታ ወደ አብርሃም ቤት ሄዳ document ስትፈልግ እንግዲህ አይታችኋል። አብርሃም እሱን ሲያይ faint ነቅሎ ወድቆ እስከ ሆስፒታል ድረስ ገብቶ ነበረ። ያ ሁሉ ችግር ያ ሁሉ ውጣ ውረድ አልፈው ዛሬ እንግዲህ ዛሬ ላለው እንደ ቀዳዳ ቀለሟ ትላንትና በትላንትና ሁለት ተገናኝተው እንግዲህ ይቅርታ ተጠያይቀዋል ማለት ነው። ኤርሚ ይቅርታ ጠይቆታል። ኧረ ምንም ችግር የለም፣ ይቅርታ መባባል እኮ ችግር የለውም። ይቅርታ ሳይባባሉ ነው ብዙ ሰዎች ትልቅ ቦታ የሚደርሱት ረጅም ጉዞ የሚጓዙት ብለዋል ማለት ነው። አስታዋዩ ጨዋው የጋሽዬ ልጅ አብርሃም ማለት ነው። እና ይቅርታ ሲጠይቀው ይቅርታውን ተቀብሎ እንግዲህ አብረው ትላንትና ቪዲዮ ሰርተውልናል ማለት ነው። ያው እንዳያችሁት የኤርሚ ማስቲካ ቀጭ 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 እያለ እንደ ቦሌ ሴቶች ነበር እኮ ትላንትና ሲያንጫጫብን የነበረው ማለት ነው። ምን ነክቶህ ነው ግን ኤርሚ? እንደው እኮ ከንግግርህ በላይ እኔ ማስቲካው ነገር ነው ግራ የገባኝ ማለት ቋ ቀጭ ቋ ቀጭ እያረክብን ማለት ነው። እኔማ ትላንትናማ የሆነች ሴትዮ ካፍህ ውስጥ እንዳለች ነበር እኔ የጠረጠርኩት ማለት ነው። ይሁን ግድ የለም። እናም እንግዲህ ለጋሽዬ ልጅ ለአብርሃም ኤርሚ ያለው ነገር ሰምታችኋል አይደለም? እኔ በጣም ሳላደንቅ አላልፍም። በጣም ነው የማደንቅህ። ለሰው ልጅ ያለ ክብር፣ ለሰው ልጅ ያለህ respect የሚገርም ነው እያለው ነበረ ማለት ነው። ይሄ የታወቀ ነው። አብርሃም የጋሽዬ ጠንበለል ልጅ ማለት ነው። የሩታዬ ባል የልጇ አባት ማለት ነው። የታወቀ ነው። አብርሃም በጣም ለሰው ልጅ ክብር አለው። በጣም ለሰው ልጅ respect አለው እንደተናገረውም ማለት ነው። የእውነት ማለት ነው። ሁሉም ሰው ያከብራል አብርሃም ማለት ነው። ትንሹም ትልቁም የሚያከብር ልጅ ነው ማለት ነው። እሱም ብቻ ሳይሆን ቤተሰቦቹን ጭምር ሰው አክባሪዎች ናቸው፣ የዋሆች ናቸው። የእውነት ማለት ነው። አሁን ጋሽዬ ቪዲዮ ላይ እንደምታዩቸው ናቸው። በአካልም ብታገኟቸው በቪዲዮ ላይ የምታዩቸው ጋሽዬ ናቸው እና በጣም የዋሆች፣ በጣም ሰውን የሚያከብሩ፣ ከትንሽ ከትልቁ በቃ የሚያከብሩ ናቸው ማለት ነው። ለየት ያሉ ናቸው እነዛ ቤቶች ማለት ነው። እና አብርሃም ቤት ማለት ነው። እና ኤርሚ ያለው ነገር ነው የተናገረለት ማለት ነው። አብርሃም ወንድማችን እጅግ በጣም ደስ የሚል ወንድማችን ነው የእውነት ማለት ነው። እና እንግዲህ መስክሮለታል ኤርሚ ማለት ነው። ነገር ግን ደግሞ ሩታዬ እንግዲህ ጠርቶ አምጥቷት እንግዲህ ሰምታችኋል። ይሄ ነገር እስከ መቼ ድረስ ነው ምናምን ሲላት እንግዲህ እስከዚህ ጉዳይ ነው እና አላወቅም ወይ ያለው ነገር እና አውቅ ያለው ግን ሰሞኑ ስሰማው ያው ውሸት ነው ብዬሽ ነበረ። እነዚህ ልጆች ለአንቺ አስበው ሳይሆን ህይወትሽን ትዳርሽን ሊበጠብጡ የመጡ ናቸው ብዬ ነበረ። እኔ በመጀመሪያም አላመንኩን ነበረ ብሏታል ማለት ነው። እሷም እንግዲህ የተናገረችው እኔ ደግሞ እማምነው ማረጋግጠው እስከሚመጣልን ድረስ ይሄ ነገር እስከሚመጣ ድረስ እስከ መቼ ድረስ ይላል፣ እስከተወሰነ ቀን ድረስ ብላለች ማለት ነው። ያው እስከተወሰነ ቀን ድረስ የተባለው የዲኤንኤው ምርመራ እስከ 4 ቀን ድረስ ማለት ነው። ይሄ ጉንፋን ምርመራ፣ ይሄ የወባ ምርመራ መቼ ነው የሚመጣልን? ለማንኛውም 3 ቀን ቀርቶታል። 3 ቀን ቀርቶት ብቻ ይሄ እንደገና በአዲስ ይሄ ውጤት ትክክለኛ የአብርሃም ልጅ ነው ተብሎ መጥቶብን ደግሞ በአዲስ እንዳያዝጉን አሳስቦኛል። ማን ነው ልክ እንደኔ ያሳስበው ማለት ነው። ይሁን ግድ የለም ስለሱ ጉዳይ ይሁንና ዋናው ግን ምንድን ነው ያላት ኤርሚ፣ ይሄ ልጅ የምትወጂውና የምታፈቅሪው ነገር ከሆነ ልጅስ ቢኖረው ምንድን ነው ችግሩ ሲላት፣ ችግርማ አልነበረውም፣ ልጅ ቢኖረውም ችግር አልነበረውም፣ ነገር ግን ዋሽቶኛል ብላለች ማለት ነው። አሁን እዚች ጋ ነው important ኡ የሆነው መልስ፣ እዚህ ጋ ነው ትምህርት የምታገኙበት ቦታ ማለት ነው። አንድ ባልና ሚስት ወደ ትዳር ዓለም ሲገቡ ብቻ ሳይሆን ሲተዋወቁ ገና ለእጮኝነት እንትን ሲሉ የሚነጋገሯቸው ነገሮች አሉ። ገባቸው አይደለ? እዚህ ጋር አሁን ሩታዬ ከዳኝ ወይም ዋሽቶኛል፣ ክህደት ፈጽሞብኛል የምትለው አብርሃም ሲገናኙ ወይም ሲተዋወቁ የፍቅር ጥያቄ ተጠያይቀው ወደ ፍቅር ብቻ ወደ ፍቅር ሲገቡ ልጅ አለህ ወይ ወይም ደግሞ ከኔ በፊት ሌላ ህይወት ማለት በህይወትህ ውስጥ ሌላ ሴት ነበረች ወይ ብላ ከጠየቀችው ጠይቀው አልነበረኝም ወይም ልጅም የለኝም ብሎ የካዳት ነገር ከሆነ፣ አሁን ላይ የመጣ ነገር ይሄ ነገር የሰማችው ነገር ከሆነ አዎ ክህደት ፈጽሞባታል ማለት ነው። ነገር ግን ሳትጠይቀው እሱንም አደባብሶ በእሷ ህይወት ውስጥ የገባ ነገር ከሆነ፣ እሷንም አደባብሳ ምንም አይነት ጥያቄ ሳትጠይቀው በአብርሃም ህይወት ውስጥ የገባች ነገር ከሆነ፣ ወደ ትዳር ዓለም ዘው ብለው የገቡ ነገር ከሆነ ግን ዛሬ ላይ የሰማችው ነገር ከሆነ ምንም አይነት ክህደት ፈጸመ የሚባል ነገር የለም። አንድ ሴት ልጅ ወደ ትዳር ዓለም ስትገባ ስለ ባሏ ማንነትና ምንነት በደንብ መጠየቅ አጥንታ መግባት አለባት ማለት ነው። ወንድ ልጅም ልክ እንደዛው ማለት ነው። ለነጌ ሚስቴ ትሆናለች፣ የልጆቼ እናት ትሆናለች ብሎ ያሰባትን ሴት መጠየቅ ግድ ይላል።